በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ በስሜ ሁለትም ሶስትም ሆናችሁ ብትገኙ እኔ በመካከላችሁ እገኛለሁ ያልክ ቸር አምላካችን ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ በመካከላችን ተገኝተህ ጉባኤያችንን ባርክልን። ሰምተን ለመዳን ጸልየን ለመሰማት እንድታበቃን እንለምንሃለን። ስለ አምላከ ቅዱስ ጊዮርጊስ ስለ ድንግል ማርያም ተማጽነናል። ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም እርጅን፣ አማልጅን፣ ወደ ላይ ወደ ልጅሽ አሳርጊልን። አምላካችን ሆይ የተራቡትን፣ የተጠሙትን፣ የታረዙትን፣ መጠለያ ያጡትን፣ በስደት ያሉትን፣ በወህኒ ያሉትን ጎብኝ። ጌታ ሆይ በየሆስፒታሉ የተኙትን፣ በጭንቅ በችግር ውስጥ ያሉትን አንተ አስባቸው። የሞቱትን ነፍስ ማርልን። ጌታ ሆይ እንደ ቸርነትህ፣ እንደ ይቅርታህ፣ እንደ ምሕረትህ ብዛት አድርግልን። ኢትዮጵያን ይቅር በል፣ ለዓለም ሁሉ ሰላም ስጥ። ጌታ ሆይ እንደ ቸርነትህ እናመሰግንሃለን ለዘላለሙ አሜን። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን ዛሬም ለዘወትርም እስከ ዘላለም ድረስ አሜን። እንግዲህ ዓለም ያው ጭንቅ ውስጥ ነው ያለው። ለዓለም መፍትሄውን እግዚአብሔር ይላክልን። አዎ ዓለም በሙሉ እየተነዋወጠ ነው ያለው። ስለዚህ ዓለም እየተነዋወጠ ባለበት አሁን ጸሎት ያስፈልጋል፣ ምህላ ያስፈልጋል። አዎ ከእግዚአብሔር ጋር መገናኘት ያስፈልጋል። እግዚአብሔር ካላበረደው በቀር እዛም እዚህም ያው እሳቱ ነዷል። ምናልባት በዚህ በሕይወት ታሪኩ መጽሐፍ ውስጥ ገጽ 73 ላይ ለአራት አገሮች በ1990 ዓመተ ምህረት ጽፌ ነበር። ለኢትዮጵያ፣ ለሱዳን፣ ለእስራኤልና ለአሜሪካ እዘኑ አልቅሱ በሚል ጽፌ ነበረ። አሁን እንግዲህ በእስራኤል ሀገር ያለው፣ በራሻ ያለው፣ በሱዳን ያለው፣ በኢትዮጵያ ያለው ዓለም በሙሉ ጭንቀት ውስጥ ፈተና ውስጥ ወድቋልና እግዚአብሔር ሰላሙን፣ ደግነቱን፣ ቸርነቱን ካላደረገልን በስተቀር፣ እግዚአብሔር የምሕረት ፊቱን ካልመለሰልን በስተቀር በጣም አስቸጋሪ ነገር ነው ማለት ነው። ዛሬ አስቸኳይ መልእክት ነው። አስቸኳይ መልእክቱ ስር ያለውን ጽሑፍ አንብቡት። ደጉ ንጉሥ ምን ሲሆን ነው የሚመጣው? ደጉ ንጉሥ ምን ሲሆን ነው የሚመጣው? ያ ዘውዱ ደጉ ደጎቹ የሚመጡት ምን ሲሆን ነው የሚለውን እናያለን። ሁለት ነገር ነው የምነግራችሁ። አንድ የሚመጣበት ምክንያት፣ የሚመጣበትን ምክንያቶች አስቀምጥላችኋል። ሁለት ደግሞ የማይመጣበትን ምክንያት አስቀምጥላችኋል። ሁለቱንም እንድታዩት ማለት ነው። Positive እና negative ነው እንግዲህ ሁለት ነገር ነው። አንዱ የሚመጣበት ምክንያት እነዚህ እነዚህ ናቸው። ሁለተኛው ደግሞ የማይመጣበት ምክንያት እነዚህ እነዚህ ናቸው ብዬ ባጭሩ ሁለቱንም አስቀምጥላችኋለሁ። በመረጃ በጥቅስ አስቀምጥላችኋለሁ። በመጀመሪያ የሚመጣበት ምክንያት ደጉ ንጉሥ ምን ሲሆን ይመጣል? መቼ ይመጣል? አዎ መቼ ይመጣል? ደግ ሕዝብ ሲገኝ ደግ ንጉሥ ይመጣል። አሁን የመጀመሪያው መጽሐፈ ምሳሌ ምዕራፍ 29 ቁጥር 2፣ መጽሐፈ ምሳሌ ምዕራፍ 29 ቁጥር 2 ላይ ተመልከቱ። ጻድቃን በበዙ ጊዜ፣ ጻድቃን በበዙ ጊዜ ሕዝብ ደስ ይለዋል። ልብ በሉ። ጻድቃን በበዙ ጊዜ ሕዝብ ደስ ይለዋል። አሁን ጻድቃን ሲበዙ ደጉ ንጉሥ ይመጣል። ልብ በሉ። ጻድቃን ሲበዙ ደጉ ንጉሥ ይመጣል። ለምን? የሚመራው ጻድቃንን ነው፣ አመፀኞችን ሳይሆን የሚመራው እግዚአብሔር የመረጣቸው፣ እግዚአብሔር ያስቀራቸው፣ እግዚአብሔር ለበጎ ቀን ያተማቸው ጻድቃንን ለመሰብሰብ ነው የሚመጣው። ስለዚህ ጻድቃን ሲበዙ ሕዝብ ይደሰታል ይላል። ሌላው አንደኛ መጽሐፈ ነገሥት ምዕራፍ 19 ቁጥር 18፣ አንደኛ መጽሐፈ ነገሥት ምዕራፍ 19 ቁጥር 18 ላይ ያለውን ኃይለ ቃል አነቡት። ኤልያስ የእግዚአብሔር ነብይ ነው። ኤልያስ የእግዚአብሔር ነብይ ነው። ነገር ግን ጣዖትን የሚያመልኩ እግዚአብሔርን የካዱ እነ አክዓብና እነ ኤልዛቤል በተነሱ ዘመን እስከ መቼ በሁለት ሐሳብ ታነክሳላችሁ? እስከ መቼ ለሁለት ጌታ ትገዛላችሁ? ብሎ ገስጾ ነበር። በሚገስጽበት ጊዜ ደግሞ ኤልዛቤልና አክዓብ ኤልያስን ለመግደል ፈልገውት ነበረ። ብዙዎቹን ነቢያት በሰይፍ አስገድለዋቸዋል፣ ገለዋቸዋል። ኤልያስ ግን እግዚአብሔር በቸርነቱ ደብቆት ነበር፣ ሰውሮት ነበር እና ኤልያስ እንዲህ አለ ይላል፣ እግዚአብሔር ሆይ ነቢያት ጓደኞቼ፣ ባልንጀሮቼ፣ አንተ የመረጥካቸው አንተ የወደድካቸው ነቢያት በሙሉ አልቀዋል፣ ተገለዋል፣ በሰይፍ ተቆርጠዋል እና እኔ ብቻዬን ቀርቻለሁና ነፍሴን ውሰዳት፣ እኔም እንደ ጓደኞቼ እንደ ባልንጀሮቼ ላንቀላፋ ልሙት ብሎ ጸለየ ይላል። አዎ ጸለየ። ግደለኝ እኔም ልሙት ብሎ ጸለየ ይላል። እግዚአብሔር ግን እንዲህ አለው ይላል፣ ኤልያስ አንተ የማታውቃቸው እኔ የመረጥኳቸው፣ አንተ የማታውቃቸው እኔ የመረጥኳቸው 7,000 ሰዎች አሉ አለው። 7,000 ሰዎች፣ ልብ በሉ፣ 7,000 ሰዎች አስቀራለሁ። እንግዲህ አመፀኛው ሁሉ ሲጠፋ አንተ ግን እነ ኤልሳን ቀባልኝ፣ ከሁለት ነቢያትን አስነሳልኝ፣ ቀባልኝ፣ ሂድ ልኬሃለሁ። እኔ ግን 7,000 የመረጥኳቸው ለእግዚአብሔር የሚገዙ ለእግዚአብሔር ያደሩ 7,000 ሰዎችን አስቀራለሁ፣ ለእኔ መርጣለሁ ብሎ ለኤልያስ ነገረው። እግዚአብሔር ነው የነገረው፣ ለኤልያስ ነው የነገረው። ልብ በሉ። አሁን ደጉ ንጉሥ በእጁ ደም የሌለበት ነው። በእጁ ደም የሌለበት በዘንግ ነው የሚመጣው። ልብ በሉ። መቼም ዘንግ ጥይት አይደለም፣ ሚሳኤል አይደለም። አዎ ገባችሁ? ደጉ ንጉሥ ሲመጣ በዘንግ ነው የሚመጣው። በእጁ ላይ ደም የለም። ይኸውላችሁ እንዲህ ይላል ቅዱስ ጳውሎስ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 8፣ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 8 ላይ ወንዶች የተቀደሱ እጆቻችሁን አንሱና ጸልዩ ይላል። የቅዱሳን እጅ ላይ ደም የለም።
የቅዱሳን እጅ ላይ አራጣ የለም። የቅዱሳን እጅ ላይ ጉቦ የለም። የቅዱሳን እጅ ላይ የቃኤል ደም የለም። ስለዚህ ደም የማያፈስ፣ በእጁ ላይ ደም የሌለው፣ በቅዱሳን ታጅቦ የሚመጣ ንጉሥ ነው ደጉ ንጉሥ። አጃቢዎቹም ቅዱሳን ናቸው። ጡሩምባ እየተነፋ አያችሁ፣ ጡሩምባ እየተነፋ አጃቢዎቹ ቅዱሳን፣ እሱ ቅዱሳን። እዚሁ መሀል ከተማ ውስጥ አለ ተቀምጧል። በኤረር ዋሻ ተሰውሮ ተቀምጧል። እንግዲህ እግዚአብሔር ሰውሮ ያስቀመጣቸው 7000 ቅዱሳን አጅበውት ይመጣል ማለት ነው። ከዛ በላይ ይሆናሉ። ይሄ ለኤልያስ የነገረው። አሁን ግን እልፍ አእላፋት ቅዱሳን በመላው ዓለም ውስጥ እግዚአብሔር ሰውሮ የሚያስቀራቸው አሉ። በመላው ዓለም ውስጥ ነው የሚቀሩት። ኢትዮጵያ ውስጥ ብቻ አይደለም። በመላው ዓለም ውስጥ እግዚአብሔር የመረጣቸው፣ እግዚአብሔር የሚያስቀራቸው የእግዚአብሔር ሰዎች፣ አዎ መሳፍንት ሆነው፣ መኳንንት ሆነው፣ የንጉሱ አጃቢ ሆነው፣ የደጉ ንጉሥ ባለሟል ሆነው፣ አዎ 4 ኪሎ ይገባሉ ማለት ነው። እንዳደነግጡ ደግሞ 4 ኪሎ ያላችሁ እንዳደነግጡ፣ ችግር የለም። ነገር ግን ከነሱ የተመረጠ እንግዲህ ከባለስልጣን መካከልም የተመረጡ የሚተርፉ ሊኖሩ ይችላሉ። አዎ እዛ አብረው ተቀባይ እንደ ዮሐንስ መጥምቅ መንገድ ጠራጊ ሆነው የሚቀበሉ ሊኖሩ ይችላሉ። እግዚአብሔር ይሄ ባህታዊ ነው፣ ይሄ መነኩሴ ነው፣ ይሄ ዓለማዊ ነው፣ ይሄ እንትና ነው ብሎ አይደለም የሚመርጠው። እሺ፣ ከነጋዴው የሚመረጥ አለ፣ ከገበሬው የሚመረጥ አለ፣ ከመንግስት ባለስልጣን የሚመረጥ አለ። አያችሁ፣ የመንግስት ሰራተኛ የሚመረጥ አለ። ከሁሉም ንጹህ ልብ ብቻ ይኑራችሁ፣ በእጃችሁ ደም እንዳይገኝ። አዎ አራጣ የበላችሁ፣ በእጃችሁ ደም ያለባችሁ፣ ጉቦ የተቀበላችሁ፣ ዘማውያንና ሰካራም ሱሰኞች እሱን አታጅቡም፣ አትቀበሉም፣ አትደርሱም። ይኸውላችሁ የሚደርሱት እግዚአብሔር የመረጣቸው በንስሐ ሕይወት የሚኖሩ ዓለማዊ ሆነው በትዳር እየኖሩ የመንግስት ስራ እየሰሩ በዓለማዊነት እያሉ የሚመረጡ ሰዎች አሉ። እግዚአብሔር የሚመርጣቸው ሰዎች አሉ። እና ከዋሻም ከገዳምም ከዓለማዊም ከቤትም ከየትም እግዚአብሔር የሚመርጠውን እግዚአብሔር ብቻ ነው የሚያውቀው። ለዚህ ነው ኤልያስ ጓደኞቼ ያልቀዋልና እኔን ግደለኝ ነፍሴን ውሰድ ሲል፣ አይ 7000 እኔ ሰውሬ ያስቀረኋቸዋለሁ አለ። በቃ እግዚአብሔር የሚሰውር ከባለስልጣን ከቤተ መንግስት ውስጥ አክዓብ ጋር ቁጭ ብሎ ባለስልጣን ቢተወደዱ ለኤልያስ የኤልያስ ፋንታ እያለ ምግብ ይልክ ነበር። እዛ ቤተ መንግስት ተቀምጦ እና እሱ ኤልያስን ያገኘው ያ ነው። ሄዶ እዛ መስክ ላይ ያገኘው ያለ ኤልያስ ፋንታ እያለ ይልክ የነበረ ሰዎቹ እንዳይገደሉ ይከላከል የነበረ ባለስልጣን ነው። እና እግዚአብሔር የሚመርጠው አይታወቅም ማለት ነው። እና ደጉ ንጉሥ የሚመጣው በዚህ መሰረት ነው። እንዲህ ይላል ደግሞ መዝሙር 146፣ መዝሙር 146 በቅንፍ 147 ቁጥር 2፣ መዝሙር 146 በቅንፍ 147 ቁጥር 2 ላይ እንዲህ ይላል። ደጉ ንጉሥ ሲመጣ ይላል። ደጉ ንጉሥ ሲመጣ እግዚአብሔር ኢየሩሳሌምን ይሰራል። ልብ በሉ። እግዚአብሔር ኢየሩሳሌምን ይሰራል፣ ከእስራኤል የተበተኑትን ይሰበስባል።
ከእስራኤል የተበተኑትን ይሰበስባል። ልባቸው የቆሰሉትን ይፈውሳል። ልባቸው የቆሰለውን ይፈውሳል፣ ሕመማቸውን ይጠግናል። በእጁ ደም የለበትም ይላል። አዎ በእጁ ደም የለበትም። ስለዚህ የተበተኑትን ይሰበስባል፣ ልባቸው የቆሰለውን ይፈውሳል፣ ሕመማቸውን ይጠግናል። በእጁ ደም የሌለው ተሰውሮ ያለ በቅዱሳን ታጅቦ ደጉ ንጉሥ ይመጣል፣ ዓለምን ያስታርቃል። እነዚህ በያገሩ ተመርጠው በዓለም ተበትነው በያገሩ አዎ ከሐሩር ከጥይት ከሚሳኤል ተሰውረው የቀሩትን እግዚአብሔር ያስቀራቸውን ያ ደጉ ንጉሥ የተበተኑትን ይሰበስባል፣ በቅዱሳን ይታጀባል። እዛ እንደርሳለን ብላችሁ ያሰባችሁ ካላችሁ፣ ደጉን ንጉሥ የናፈቃችሁ ካላችሁ ከዚህ ውጡ፣ ከዚህ ውጡ። አሁን የምነግራችሁ ደግሞ የማይደርሱት ንጉሱ የማይሰበስባቸው ደጉ ንጉሥ የማይሰበስባቸው የሚመጣው በዘመነ ማቴዎስ ነው። የሚመጣው በዘመነ ማቴዎስ ነው። ግን የትኛው ዘመነ ማቴዎስ እንደሆነ የሚያውቀው እግዚአብሔር ብቻ ነው። እንግዲህ በየዓመቱ በየአራት ዓመቱ ዘመነ ማቴዎስ ይመጣል። ገባችሁ? በየአራት ዓመቱ ዘመነ ማቴዎስ ይመጣል። የሚመጣው በዘመነ ማቴዎስ ነው። ነገር ግን በየትኛው ዘመነ ማቴዎስ እንደሆነ አታውቁትም ማለት ነው። ገብቷችኋል? መዘጋጀት ነው እንጂ በየትኛው ዓመት በየትኛው ዘመነ ማቴዎስ እንደሆነ አናውቅም፣ አታውቁ። በዘመነ ማቴዎስ ግን በቅዱሳን ታጅቦ ይመጣል። በዘመነ ማቴዎስ። ሌላው እንግዲህ የማይደርሱት ጠማሞቹ ምን ተብሎ ተጽፎባቸዋል? አያችሁ፣ ይህንን ደግ ንጉሥ ይሄ ደግ ንጉሥ የማይሰበስባቸው የማይጠራቸው ከሱ ጋር እህል ውሃ የሌላቸው እድል ፋንታ የሌላቸው እነማን ናቸው? የመጀመሪያው ትንቢተ ኤርምያስ ምዕራፍ 2 ቁጥር 29፣ ትንቢተ ኤርምያስ ምዕራፍ 2 ቁጥር 29 ላይ እንዲህ ይላል፣ ከኔ ጋር የምትከራከሩት ለምንድን ነው? ከኔ ጋር የምትከራከሩት ለምንድን ነው? ሁላችሁም አምጻችሁብኛል ይላል። ከኔ ጋር የምትከራከሩት ለምንድን ነው? ሁላችሁም አምጻችሁብኛል ይላል። አመፀኞች ከእግዚአብሔር ጋር ኅብረት የላቸውም። ያ የተቀባ ንጉሥ የሚያነግሰው እግዚአብሔር ነው። እንደ ሰለሞን የሚያነግሰው እግዚአብሔር ነው። የሚቀባው እግዚአብሔር ነው። የእግዚአብሔር ሰዎች ናቸው የሚሰበስባቸው። ስለዚህ ሁላችሁም አመጻችሁብኝ፣ በእጃችሁ ደም አለ። አዎ ክፋት፣ ምቀኝነት፣ ተንኮል፣ አመፅ አለባችሁ። ስለዚህ አትደርሱም። ለምን ትከራከራል? ለምን አላደረስከኝ? ለምን አልመረጥከኝ? ለምን እንዲህ አላደረክልኝ ብላችሁ ከእግዚአብሔር ጋር መከራከር አትችሉም ነው፣ አትችሉም ነው። ይሄ አንዱ ነው። ሁለተኛው ደግሞ ምን አይነት ሰዎች ናቸው? ምን አይነት ሰዎች ናቸው? ማቴዎስ ወንጌል ምዕራፍ 12 ቁጥር 39፣ የማቴዎስ ወንጌል ምዕራፍ 12 ቁጥር 39 እንዲህ ይላል፣ ክፉና አመንዝራ ትውልድ ምልክት ይሻል፣ ነገር ግን ከዮናስ በቀር ይሄ ምልክት አይሰጣቸውም ነው ያለው። አይሰጥም። ገባችሁ? ልብ በሉ። ክፉና አመንዝራ ትውልድ አሁን አለ። ይሄ ደግሞ ምልክት ይሻል። ንጉሱ ነገ ይመጣል ይላል፣ ተነገ ወዲያ ይመጣል ይላል። ለምን ይመጣልሃል ሳትመለስ?
ክፉና አመንዝራ ትውልድ እኮ ነው። ለክፉና ለአመንዝራ ትውልድ አይመጣም፣ አይመጣም። ክፋትህን ስተው አመንዝራነትህን ስተው ብቻ ነው። ይሄ ትውልድ ምልክት ፈላጊ ነው ይላል። ይህን የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ለምልክት ፈላጊዎች አይመጣም። ለወሬኞች አይመጣም። ለአመንዝራሞች አይመጣም። አዎ አይመጣም። ይሄ ሁለተኛው ነው። ሶስተኛው ደግሞ እንዲህ ይላል። መጽሐፈ ምሳሌ ምዕራፍ 29 ቁጥር 2፣ መጽሐፈ ምሳሌ ምዕራፍ 22 ምዕራፍ 29 ቁጥር 2 ላይ እንዲህ የሚል ኃይለ ቃል ታገኛል። ኃጥአን በሰለጠኑ ጊዜ ሕዝብ ያለቅሳል። ይኸውላችሁ ኃጥአን በሰለጠኑ ጊዜ ሕዝብ ያለቅሳል። አሁን እያለቀሳችሁ አይደለም? ኃጢአተኛ በዝቶ አያችሁ፣ ኃጢአተኛ በዝቶ ዓለም እያለቀሰ ነው ያለው። የት ሀገር ነው አሁን ሰላም ያለው? የት ሀገር? ሁሉ እኔ እበልጣለሁ ነው የሚለው። ሁሉ እኔ እሻላለሁ ነው የሚለው። ሁሉ ሌላውን ንቆታል። በኢትዮጵያ የእርስ በርስ ጦርነት፣ በሱዳን የእርስ በርስ ጦርነት፣ በእስራኤል እንደዚሁ፣ በራሻ እንደዚሁ፣ በቻይና፣ በአሜሪካ ምን አሁን ጦርነት የሌለበት ምን አለ? ሚሳኤል ብቻ እኮ አይደለም ጦርነቱ፣ የወሬ ጦርነትም አለ። የወሬ ጦርነት፣ የኢኮኖሚ ጦርነት፣ የዘረኝነት ጦርነት፣ የዘረኝነት ጦርነት። ስለዚህ እነዚህ ሲያለቅሱ ይኖራሉ እንጂ ደጉን ንጉሥ አያዩትም፣ አይመጣላቸውም። አሁን የነገርኳችሁ እነዚህ ምልክቶች ኃጥአን ሲበዙ፣ ነፍሰ ገዳዮች፣ ወንበዴዎች፣ ሽፍቶች ሲበዙ፣ ደም አፍሳሾች ሲበዙ፣ ባለስልጣኖች ሕዝብን ሲረግጡ፣ አዎ ጉቦ ሲቀሙ፣ ጉቦ ሲቀበሉ፣ ዘማዊና አመንዝራ ባለጌዎች ሲሆኑ፣ የባለስልጣን ባለጌ፣ አዎ። ስለዚህ መከራ ያመጣል፣ መከራ ያመጣል። አሁን በሃይማኖቱ ብንሄድ የተበላሸ ነው። በባለስልጣኖቹ ብንሄድ የተበላሸ ነው። በሁሉ መንገድ የተበላሸ ነው። ለምን ተበላሸ? አመፅ ስለበዛ ነው። ኃጢአት ስለበዛ ነው። ክፋት ስለበዛ ነው። ምቀኝነት ስለበዛ ነው። እኔ በልጥ እኔ በልጥ ስለበዛ ነው። ህዝብ በህዝብ ላይ ይነሳል። መንግስት በመንግስት ላይ ይነሳል። በቃ ተናግሯል ጌታ ኢየሱስ ክርስቶስ። ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ይነሳል። ይሄ ሲወገድ፣ ይሄ ሲወገድ አሁን ያልኳችሁ ደም የሌለበት፣ ክፋት የሌለበት፣ ምቀኝነት የሌለበት ቅን በቅዱሳን ታጅቦ በዘንግ በዓለም ላይ የተበተኑትን ቅዱሳን ይሰበስብና በኢትዮጵያ ምድር ይነግሳል። አነሳስቶ ላጀመረን አጀምሮ ላስፈጸመን ለልዑል አምላካችን ክብር ምስጋና ይድረሰው። የዛሬው አስቸኳይ መልእክቴ ይሄ ነው። ላልሰማ አሰሙ፣ አድርሱልኝ።